اتخذوا السماء مراقيا.
መላእክትም በሙሉ ሰገዱ፣ ኢብሊስ ሲቀር እርሱም ኮራ። ከእንጨትና ከሚስማር የተሰራች ነበረች። ቀጥተኛ በሆነ የአላህ ስብሓነ ወተዓላ ጥቆማ ሰራት።
نجوم لاحت في العليا لتناجي العزة والسؤدد وبريق
እኔ ለዛ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎች አይደለሁም አለ። እኛ በምናጠፋበት ጊዜ በውስጧ ሉጥ አይኖርም፣ አማኞችን ካወጣን በኋላ ነው የምናጠፋት ብለው አብራሩለት። ውሸታቸው ገና ከንግግራቸው ይፋ ሆነ። እኛ እውነተኞች ነን አላሉ።
رفيقا عميقا سماء وأرضا لك الحمد طوعا.
እኔ የምቸገርበት ዘመን ርዝመት በጸጋ የቆየሁበትን ዘመን እስኪስተካከል ድረስ፣ ማለት 80 ዓመት እስኪሆን ድረስ አላህን ከዚህ ችግር አውጣኝ ብዬ መጠየቅን አፍራለሁ፣ ህፍረት ይሰማኛል ሲል መለሰ።
أعيدوا لنا من مجد أماتنا مجدا وأحيوا لنا من عهد أيامها عهدا أيام.
በትርህንም ጣል ተባለ። እንደ ትንሽ እባብ ስትስለከለክ ባያትም ጊዜ ሙሳ ባየው ነገር ተደናግጦና ግራ ተጋብቶ እየሮጠ ከስፍራው ለመራቅ ሞከረ።
الحمد لله، الحمد لله.
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر.
እነርሱ ግን የሃሩንን ምክርም ሆነ ልመና ቦታ አልሰጡትም። ይባስ ብለው ሙሳ እስኪመጣና አይቶ ፍርዱን እስከሚሰጥ ጥጃውን ከመገዛት ምንም የሚያግደን የለም በማለት ቆራጥ አቋማቸውን ይፋ አደረጉ።
إني أذكر الفضل وأثني، يا رفيق الدرب إني أذكر.
በዛው ቅጽበት የአላህ ስብሓነ ወተዓላ ቁጣ ወረደባቸው። በዛን ዕለት በእስራኤላውያን ላይ የወረደው የአምላክ ቁጣ እስከ ዛሬም ድረስ አልተነሳላቸው፣ ወደፊትም እስከ ቅያማ ድረስ አይነሳላቸው።
كم حملت الهم عني عندما كلت يميني.
እዚህ አንቀጽ ውስጥ ያለውን እንመልከት። አላህን የሚፈሩ አላህ በእነርሱ ላይ የለገሳቸው ይላል። በምን? በነብይነት ሹመት ለገሳቸው።
الهم عني عندما كلت يميني ولكم آزرتني.
በመካከላቸው ክህደት፣ ማፈንገጥና ወንጀልን መተግበር ተንሰራፋ። በውስጣቸው እጅግ አደገኛ የሆነ ነገር ተሰራጨ። በመካከላቸው ነቢያትን የመግደል ወንጀል ተጀመረ።
إنما يجنى الهدى من صحبة الخل الأمين من يسر في.
يقول الله سبحانه وتعالى عن هذا المشهد: فرجع موسى إلى قومه.
ሙሳ ተመልሶ ሲመጣ ህዝቦቹን አናገራቸው። قال يا قوم ألم يعدكم ربكم وعدا حسنا أفطال عليكم العهد። ህዝቦቼ ሆይ ጌታችሁ መልካም ተስፋን አልቀጠራችሁምን? ቀጠሮ በእናንተ ላይ ረዘመባችሁን? አላቸው። 10 ቀን መጨመሬ ይህን የሚመስል ጥመት ውስጥ እንድትገቡ ዳረጋችሁ ማለት ነው ብሎ ወቀሳቸው። ሳሚሪ ሲያታላቸው ሙሳ ተሳስቷል፣ ጌታውን ሊፈልግ ሄደ እንጂ ጌታው ይህ ጥጃ ነው። ፈልጎ ሲያጣው ለዚህ ጥጃ ሊሰግድና ሊያጎበድድ መምጣቱ አይቀርም። እናም እስከዚያው ይህንኑ ተገዙ በማለት ለፈፈ። አብዛኞቹ በዚህ በሳሚሪይ ዲስኩር ተታለው ጥጃውን መገዛት ጀመሩ። ጥቂቶች ሙሳ እስኪመለስ ምንም አይነት እርምጃ አንወስድም በማለት ራሳቸውን አገለሉ። ሙሳ የቀጠረን ለ30 ቀን ነበረ፣ ግን ቀጠሮ አለፈ። ነብይ ደግሞ ቀጠሮ አያፈርስም። ሳሚሪ የሚለውም እውነት ሊሆን ይችላል። ለማንኛውም ግን ሙሳ ወደኛ እስኪመለስ እንታገሳለን ብለው ራሳቸውን አቀቡ፣ አገለሉ። ከእነርሱ መካከል ግልጽ በሆነ ሐቅ ላይና በዚህም ሐቅ ላይ እርግጠኛ የሆነው ሃሩን ብቻ ነበረ። أم أردتم أن يحل عليكم غضب من ربكم فأخلفتم موعدي፣ ወይስ በእናንተ ላይ ቅጣት ከጌታችሁ ሊወርድባችሁ ፈለጋችሁና ቀጠሮዬን አፈረሳችሁን? አላቸው ሙሳ ዓለይሂ ሰላም። እነርሱም قالوا ما أخلفنا موعدك بملكنا ولكنا حملنا أوزارا من زينة القوم፣ ቀጠሮህን እኛ በፈቃዳችን አልጣስንም፣ ግን እኛ ከህዝቦቹ ጌጦች ሸክሞችን ተጫን አሉ። فقذفناها فكذلك ألقى السامري፣ በእሳት ላይ ጣልናትም፣ ሳምራዊውም እንደዚሁ ጣለ አሉት። فأخرج لهم عجلا جسدا له خوار فقالوا هذا إلهكم وإله موسى فنسي። ለእነርሱም አካል የሆነ ጥጃን ለእርሱ መጓጎር ወይም አጓራት ያለውን አወጣላቸው። ተከታዮቹ ይህ አምላካችሁ የሙሳም አምላክ ነው፣ ግን ረሳው አሉ። ሙሳ ጌታው እዚህ መሆኑን ረስቶ ነው የሄደው ተባባሉ። በምን አይነት አእምሮ እንዲህ አይነቱን ውሸት ሊቀበሉ እንደቻሉ አይገባኝ። አይናገር አይጋገር፣ እንዲሁ ደርቆ የተገተረ መሰላቸው። ሰው ቀርጾ ያበጀው ጥጃ መሆኑን እንዲሁም ጠይቀውት የማይመልስ ጥቅምም ሆነ ጉዳትን ሊያስገኝ የማይችል መሆኑን አለማስተንተናቸው የሚገርም ነገር ነው። أفلا يرون ألا يرجع إليهم قولا ولا يملك لهم ضرا ولا نفعا። ወደ እነርሱ ንግግርን የማይመልስ ለእነርሱም ጉዳትንና ጥቅምን የማይችል መሆኑን አያዩምን ይለናል። ነቢዩላህ ሃሩን ዓለይሂ ሰላም ይህ የሚመለከቱት ጥጃ በምንም አይነት መመዘኛ አምላክ ሊሆን እንደማይችልና የሚያስደንቅ ነገር ካዩበትም እነርሱን ለመፈተን አላህ ያደረገው ነገር እንደሆነ ሊያስረዳቸው ሞከረ። ጌታቸው አላህ እንደሆነ ነገራቸው፣ አስረዳቸው። እኔ የምላችሁን እሺ በሉ ብሎም ለመናቸው። እነርሱ ግን የሃሩንን ምክርም ሆነ ልመና ቦታ አልሰጡትም። ይባስ ብለው ሙሳ እስኪመጣና አይቶ ፍርዱን እስከሚሰጥ ጥጃውን ከመገዛት ምንም የሚያግደን የለም በማለት ቆራጥ አቋማቸውን ይፋ አደረጉ። ለን ነብረሐ ዐለይሂ ዓኪፊና ሐታ የርጂዐ ኢለይና ሙሳ፣ ሙሳም ወደኛ እስኪመለስ በእርሱ መገዛት ላይ ከመቆየት ፈጽሞ አንወገድም አሉ። ሙሳ ሲመለስ የተፈጠረውን ነገር አስቀድሞ ሰምቶ ስለነበረ ወንድሙን ሃሩንን ክፉኛ ወቀሰው። በድርጊታቸው በሽቆ ስለነበረ ይዞት የነበረውን ሰሌዳ ጣለው። የወንድሙን ጸጉርና ጺም ይዞ ይወዘውዘው ጀመር። እንደሚታወቀው ሙሳ በተፈጥሮ ቁጡ ነው። ሃሩን ደግሞ ከእርሱ ተቃራኒ ለዘብተኛ የሆነ ሰው ነው። እስራኤላውያንም ከዚህ ተፈጥሯዊ ባህሪያቸው የተነሳ ከሙሳ ይልቅ ሃሩንን በጣም ይወዱት ነበር። ምክንያቱም ገራገር የነበረ በመሆኑ ነው። ሙሳ ህዝቦቹ በአጭር ጊዜ ውስጥ ወደ ኩፍር ተመልሰው በተመለከተ ጊዜ በሰላም በኢማን ላይ ትቼልህ የሄድኩትን ህዝብ የጥጃ አምላኪ ሆኖ ኩፍር ውስጥ ሲጨማለቅ ጥጃ ሲያመልክ እንዴት ዝም ብለህ ትመለከታለህ? በማለት ወንድሙን አጥብቆ ወቀሰው።
قال يا هارون ما منعك إذ رأيتهم ضلوا ألا تتبعني أفعصيت أمري።
ሃሩን ሆይ፣ ተሳስተው ባያቸው ጊዜ እኔን ከመከተል ምን ከለከለ? ትእዛዜን ጣስክን አለው።
قال يا ابن أم، يا ابن أمي.
ሃሩንም ወንድሙን በማረጋጋት መንፈስ በምን ምክንያት ይህ ሊከሰት እንደቻለ ያስረዳው ጀመረ። በአቋሜ ላይ ግትር ብዬ በአንድ አላህ ብቻ የምታምኑ፣ እርሱን ብቻ የምትገዙና የነገዋን የፍርድ ቀን የምትፈሩ እኔን ተከተሉኝ ብዬ ወደ አንተ እንዳልመጣ በእስራኤላውያን መካከል መከፋፈልን ፈርቼ ነው አለ። ይኸውም ወደ አንተ ስመጣ ሰዎች በሁለት መከፈላቸው አይቀርም። ከፊሉ ጥጃውን ማምለኩን ይቀጥላል፣ ከፊሉ ደግሞ እኔን ተከትሎ ወደ አንተ ዘንድ ይመጣል። እናም በዚህም ተግባሬ ለምን የኔን ትእዛዝ አልጠበክም ነበር፣ ቃሌን አፈረስክ ትለኛለህ ብዬ ስለፈራሁ ነው አለው። በእርግጥ ሃሩንም ነብይ ነበር። ይሁን እንጂ በሙሳ ዓለይሂ ሰላም ትእዛዝ ስር ነበረ የዳዕዋውን ሥራ የሚያንቀሳቅሰው። የእናቴ ልጅ ሆይ፣ ጺሜንም ራሴንም አትያዝ፣ እኔ በእስራኤል ልጆች መካከል ለያየህ ቃሌንም አልጠበክም ማለትን ፈራሁ አለው። በዚህን ጊዜ ሙሳ ሃሩንን ተወት አደረገና ሳምራዊውን መጠየቅ ጀመረ። እንዴት አድርገህ ነው እንዲህ ያለ ጥጃ መስራት የቻልከው? እንዴትስ ነው ድምፅ እንዲኖረው ያደረግከው ሲል ጠየቀው። ሳምራዊው ሆይ፣ ነገርህም ምንድን ነው አለው። ያላየሁትን ነገር አየሁ። ከመልእክተኛው ከጅብሪል ከፈረሱ ኮቴ ዱካም ጭብጥ አፈርን ዘገምኩ፣ በቅርጹ ላይ ጣልኳትም፣ እንደዚሁም ነፍሴ ሸለመችልኝ አለው። የጥጃው ታሪክ ይህን ይመስል ነበረ። ተመልከቱ። ያንን ሁሉ ተአምራት፣ 9 አስደናቂ ተአምራቶችን አይተው እንዴት ባህሩ እንደተከፋፈለና ከፊርዓውን እንዳመለጡ በተጨባጭ በተግባር ተመልክተዋል። ከዚህ ሁሉ በኋላ ነው ታዲያ ጥጃን ማምለክ የጀመሩት። የወይፈኑንም ውዴታ በክህደታቸው ምክንያት በልቦቻቸው ውስጥ ተጠጡ ይላል። ይፋዊ ገጽታቸው ሲታይ አማኝ ይመስሉ ነበረ። ነገር ግን በውስጣቸው ክህደትን አዝለዋል። ይህ ደግሞ አሁንም ድረስ የአይሁዶች መገለጫ ባህሪ ነው። በዚህ የጥጃ አምልኮ ላይ ያልተሳተፉ ጥቂቶች ብቻ ነበሩ። አብዛኛው ጥጃውን አምልኳል። ሙሳ የሚከተለውን ትእዛዝ አስተላለፈ። ሳምራዊው በተቀረው የህይወት ቆይታው ከማንም ጋር እንዳይነካካ የሚል ትእዛዝን አስተላለፈ። ሳምራዊው ከሰዎች እንዳይነካካ የተደረገበትን ሁኔታ በማስመልከት ከፊሎች ማንም እንዳይጎዳኘውና እንዳይቀርበው ሁሉም እንዲያኮርፈው በማዘዝ ነው ሲሉ፣ ከፊሎች ደግሞ ሰዎች እንዲሸሹት የሚያደርግ ተላላፊ በሽታ ይዞት ሁሉም ሰው ጠላው፣ ሸሸው፣ አገለለው ብለዋል። ሙሳ ዓለይሂ ሰላም ለሳምራዊው አለው፣ ሂድ፣ ለአንተም በሕይወትህ ላየኸው ሰው ሁሉ መነካካት የለም ማለት አለህ አለው። ሊሸሸግም ሆነ ሊያመልጥ የማይችልበት፣ ሊያፈርሰውም ሊያስተላልፈውም የማይችለው የሆነ የፍርድ ቀን ፊት ለፊቱ መኖሩንም አስታወሰ። ወኢነ ለከ መውዒደን ለን ቱኽለፋ፣ ለአንተም ፈጽሞ የማትጥሰው ቀጠሮ አለህ አለው። ወንዙር ኢላ ኢላሂከ አለዚ ظልተ ዐለይሂ ዓኪፋ ለኑሐሪቀነሁ ሱመ ለነንሲፈነሁ ፊል የሚ ነስፋ። ወደዚያም በእርሱ ላይ ተገዢ ሆነህ ወደ ቆየህበት አምላክህ ተመልከት፣ በእርግጥ እናቃጥለዋለን፣ ከዚያም በባህሩ ውስጥ መበተንን እንበትነዋለን አለው። እናም ሙሳ ዓለይሂ ሰላም ጥጃውን አቃጥሎ አመዱንም በባህር ውስጥ ከበተነው በኋላ ትክክለኛው አምላካቸው የሁሉ የበላይና ተቆጣጣሪ ብቸኛ አምላክ አላህ ሱብሓነሁ ወተዓላ እንደሆነ ማስተማርን ጀመረ። ኢነማ ኢላሁኩም ላህ አለዚ ላ ኢላሃ ኢላ ሁወ ወሲዐ ኩለ ሸይኢን ዒልማ። ጌታችሁ ያ ከእርሱ በቀር ሌላ አምላክ የሌለ የሆነው አላህ ብቻ ነው፣ እውቀቱ ነገሩን ሁሉ አዳረሰ ይላል።
አላህ ስብሓነ ወተዓላ በሌላ አንቀጽ ላይ ሰሌዳውንም ጣለው፣ የወንድሙንም ራስ ጸጉር ወደ እርሱ የሚጎትተው ሲሆን ያዘ ይላል። ሐሩን የሚቻለውን ሁሉ እንዳደረገና ሰዎቹ ግን እንኳን ከጥመታቸው ሊመለሱ ቀርቶ እርሱን ብቻውን ስላገኙት ከምንም እንዳልቆጠሩትና እንደናቁት እንዲሁም ሁለተኛ ዳግም ዳዕዋ አደርጋለሁ ብሎ ቢነሳ ወይንም ቢሞክር በቀጥታ እንደሚገሉት መዛታቸውን ለሙሳ ዓለይሂ ሰላም አስረዳው። ወንድሙም የእናቴ ልጅ ሆይ ህዝቦቹ ናቁኝ፣ ሊገሉኝም ተቃረቡ አለ ይላል። የሰዎች መሳቂያና መዘባበቻም አታድርገኝ፣ የአመፀኞች አጋርና ተባባሪ አድርገህም አትመልከተኝ በማለት ሙሳን ዓለይሂ ሰላም ተማጸነው። ፈላ ቱሽሚት ቢየል አዕዳ ወላ ተጅዐልኒ ማል ቀውሚ ዛሊሚን። ስለዚህ በእኔ ጠላቶችን አታስደስትብኝ፣ ከአመፀኞችም ህዝቦች ጋር አታድርገኝ አለው። ሙሳ ዓለይሂ ሰላም የወንድሙን ገለጻና ተማጽኖ ካዳመጠ በኋላ ተረጋጋ። አላህን ስብሓነ ወተዓላ እንዲህ ሲል ተማጸነ። ቃለ ረቢ እግፊር ሊ ወሊአኺ ወአድኺልና ፊ ረሕመቲከ ወአንተ አርሐሙ ራሒሚን። ሙሳም ጌታዬ ሆይ ለእኔም ለወንድሜም ማር፣ በእዝነትህም ውስጥ አግባን፣ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ አለ። ከዚህ በመቀጠል ጥጃውን ባመለኩ ሰዎች ላይ አላህ ስብሓነ ወተዓላ የወሰደውን እርምጃ ለሙሳ ነገረው። إن الذين اتخذوا العجل سينالهم غضب من ربهم وذلة في الحياة الدنيا وكذلك نجزي المفترين። እነዚያ ወይፈኑን አምላክ አድርገው የያዙ ከጌታቸው ዘንድ ቁጣ በቅርቢቱም ሕይወት ውርደት በእርግጥ ያገኛቸዋል፣ እንደዚሁም ቀጣፊዎችን እንቀጣለን ይላል። በዛው ቅጽበት የአላህ ስብሓነ ወተዓላ ቁጣ ወረደባቸው። በዛን ዕለት በእስራኤላውያን ላይ የወረደው የአምላክ ቁጣ እስከ ዛሬም ድረስ አልተነሳላቸውም፣ ወደፊትም እስከ ቅያማ ድረስ አይነሳላቸውም። ለዚህ ነው ሁልጊዜ ቀጥተኛውን መንገድ ምራን ብለን አላህን ስብሓነ ወተዓላ ስንለምን በእነሱ ላይ ያልተቆጣህባቸውን ሰዎች መንገድ አይሁዶችና መሰሎቻቸውን በማለት የምናመልከው። ሊቃውንት አላህ ስብሓነ ወተዓላ የተቆጣባቸው ወይንም የሚቆጣባቸው ህዝቦች መገለጫቸው ሐቅን በሐቅነቱ አውቀውት ሆን ብለው የተዉት ወይንም ያልተከተሉት ህዝቦች ናቸው ሲሉ አስተያየት ይሰጣሉ። አይሁዶች የአላህን ችሎታ ሐያልነትና አዋቂነት በተለያዩ አጋጣሚዎች ብዙ ተአምራቶችን ተመልክተው በሚገባ ተረድተዋል። ነገር ግን እያወቁ ጥጃን አምላክ አድርገው ተገዙ። አላህም ቁጣውን አወረደባቸው። የአይሁዶች ነገር በጣም አደገኛ ነው። ምክንያቱም ሐቅን እያወቁ ነው የሚተዉት። የተዋረዱበት ሁኔታ ደግሞ ሲያመልኩት የነበረው ወይፈን ተቃጥሎ በባህሩ ውስጥ ሲበተን ባዩ ጊዜ ነው። በሰሩት ሥራ ተጸጽተው ወደ ሙሳ ዘንድ በመምጣት በእርግጠኛ ራሳችንን በድለናል፣ ከባድ ወንጀልንም ፈጽመናል፣ አሁን ንስሐ ገብተናል በማለት ወተወቱ።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
በዚህን ጊዜ አስደንጋጭ የሆነ መለኮታዊ ትእዛዝ ተላለፈ። ትእዛዙ በትክክል በእውነት ተጸጽቶ ከዚህ ወንጀል ንስሐን መግባት የሚፈልግ ሰው ራሱን ያጥፋ ወይንም ይግደል የሚል ነበር። የትንሣኤ ቀን በዚህ ወንጀል ጌታችሁ እንዳይጠይቃችሁና ምህረቱን እንዲሰጣችሁ ከፈለጋችሁ ይህንን ፈጽሙ የሚል ነበር። ነፍሶቻችሁንም ግደሉ፣ ያችሁ በፈጣሪያችሁ ዘንድ ለእናንተ በላጭ ነው ተባለ። ጥቂቶች ትእዛዙን ተቀብለው ተግባራዊ አደረጉ፣ ራሳቸውን አጠፉ፣ አላህም ማራቸው። አብዛኞቹ ግን ትእዛዙን አንቀበልም በሚል ራሳቸውን ሳያጠፉ ቀሩ።
አይሁዶች ከሚታወቁባቸው ባህሪያት መካከል አንዱ ከመጠን በላይ በህይወት የመቆየት ጉጉታቸው ነው። የሚኖሩት ህይወት የፈለገውን ያህል ወራዳም ይሁን ዝቅተኛ ወይንም በመከራና ስቃይ የተሞላ ቢሆንም አያሳስባቸውም። ግን በህይወት መቆየትን ይፈልጋሉ። አላህ ስብሓነሁ ወተዓላ ይህንን በተመለከተ ሲናገር አይሁዶችን ከሰዎችም ሁሉ ከነዚያም ጣዖታትን ካጋሩት ይበልጥ በሕይወት ላይ የሚጓጉ ሆነው በእርግጥ ታገኛቸዋለህ። አንዳቸው 1000 ዓመት ዕድሜ ቢሰጥ ይወዳል። እርሱም ዕድሜ መሰጠቱ ከቅጣት የሚያርቀው አይደለም። አላህም የሚሰሩትን ሁሉ ተመልካች ነው ይላል። ይኸው ለመኖር ያላቸው ከፍተኛ ጉጉት የመጨረሻ ፈሪዎች እንዲሆኑ አድርጓቸዋል። ምንጊዜም በስጋትና በፍርሃት የተሞሉ ናቸው። በሌላ አንቀጽ ላይ ደግሞ በተመሸጉ ከተሞች ውስጥ ወይንም ከአጥሮች ጀርባ ሆነው እንጂ የተሰባሰቡ ሆነው አይዋጓችሁም። ኃይላቸው በመካከላቸው ብርቱ ነው። ልቦቻቸው የተበታተኑ ሲሆኑ የተሰባሰቡ ናቸው ብለህ ትጠራጠራቸዋለህ። ይህ እነሱ አእምሮ የሌላቸው ህዝቦች በመሆናቸው ነው ይላል። ብቻ ለማለት የተፈለገው የንስሐቸው ቅድመ መስፈርት ምን እንደሆነና የተዋረዱበት በምን ምክንያት እንደሆነ ነው። ራሳቸውን በማጥፋት በትዕዛዙ መሰረት ትክክለኛ ንስሐ የገቡትን አማኞች አላህ ምህረት እንደሚያደርግላቸው ቃል ገባ። ወለዚነ ዐሚሉ ሰይአት ሱመ ታቡ ሚን ባዕዲሃ ወአመኑ ኢነ ረበከ ሚን ባዕዲሃ ለገፉሩ ረሒም። እነዚያም ኃጢአቶችን የሰሩ ከዚያም ከእርሷ በኋላ የተጸጸቱ ያመኑም ጌታ ከእርሷ በኋላ በእርግጥ መሐሪ አዛኝ ነው ይላል። ንዴቱም ከሙሳ ሲበርድ ሰሌዳውን አነሳው። በውስጡም ለነኛ አላህን ለሚፈሩ ሰዎች መመሪያና እዝነት አለበት ይላል። ሙሳ የቀሩትን በኒ እስራኤሎች ሰብስቦ ይህ ከጌታዬ የተሰጠሁት ሲሆን በውስጡ ተውራትና የተለያዩ መመሪያዎች አሉበት አላቸው። ለምነግራችሁና ለማዛችሁ ነገሮች ፍጹም ታዛዦች ሁኑ አላቸው። እነርሱም እስኪ አንብብልን እናድምጥ፣ በውስጡ ያለው ካልተስማማን አንታዘዝህም አሉት። ባነበበላቸውም ጊዜ ቃሉ ሰሚዕና ወዐሰይና፣ ሙሳ ሆይ ሰማን አመጽንም አሉት። ሙሳ ያለ አንዳች ተቃውሞ እንዲቀበሉት ደጋግሞ ጠየቃቸው። ባያስደስታቸውም በግድ እንዲወስዱ ነገራቸው። እምቢኝ ካሉ ግን ኃይለኛ ቅጣት እንደሚገጥማቸው አስፈራራቸው። እነሱ ግን በእምቢተኝነታቸው ላይ ጸኑ። በውስጡ የያዘውን መልእክት አድምጠን ከዚያም የማረከንና ደስ ያለንን እንጂ ሙሉ በሙሉ አንቀበልህም አሉት። በዚህን ጊዜ አላህ ሱብሓነሁ ወተዓላ የጡርንም ጋራ ከበላያችሁ ያነሳን ስንሆን በተውራት ሕግ እንድትሰሩ ኪዳናችሁን በያዝን ጊዜ አስታውሱ። የሰጠናችሁን በኃይል ያዙ ስሙም አለ። ሰማን አመጽንም አሉ። የወይፈኑንም ውዴታ በክህደታቸው ምክንያት በልቦቻቸው ውስጥ ተጠጡ። አማኞች እንደሆናችሁ እምነታችሁ በእርሱ የሚያዛችሁ ነገር ከፋ በላቸው ይላል። በዚህን ጊዜ ነበረ ከሙሳ ሙዕጂዛት ወይም ተአምራት አንዱ ይፋ የሆነ። ከፊት ለፊታቸው የነበረው ተራራ ከስሩ ተነቅሎ በህዋ ላይ ሲንሳፈፍ ተመለከቱ። እያዩት ከመሬት ተነቅሎ በአየር ላይ ተንሳፈፈ። ከዚያም ከቅጽበት ወዳሉበት በህዋው ላይ እየቀዘፈ መጥቶ ከጭንቅላታቸው ላይ አንዣበበ። በውድ ሳይሆን በግድ ቃል ኪዳን ግቡ፣ አለበለዚያ ይህ የምትመለከቱት ተራራ እላያችሁ ላይ ይወድቃል አላቸው። እናም በውድ ሳይሆን በግድ ቃል ኪዳን ገቡ።
ሁላቸውም በፍራቻ ተውጠው ሱጁድ አደረጉ፣ አጎነበሱ። በፍርሃት ተውጠው ከሱጁድ ቀና በማለት ከበላያቸው የተንሳፈፈውን ተራራ ተመለከቱ። ወዲያውንም ታዛዥነታቸውን ገለጹ። ይሁን እንጂ ታዛዥ የሆኑት የሚያስፈራ ተአምር ስለተከሰተና መፈናፈኛ ስላጡ እንጂ ወደው ታዘው አይደለም። አላህ ይህንን ጠቅሶ ሲያናግራቸው
خذوا ما آتيناكم بقوة واسمعوا قالوا سمعنا وعصينا وأشربوا في قلوبهم العجل بكفرهم قل بئس ما يأمركم به إيمانكم إن كنتم مؤمنين.
ከበላያችሁ የጡርን ተራራ ያነሳን ሆነን የጠበቀ ቃል ኪዳናችሁን በያዝን ጊዜ የሆነውን አስታውሱ። ያንን የሰጠናችሁን በኃይል ያዙ፣ በውስጡ ያለውንም ነገር ከእሳት ትጠበቁ ዘንድ አስታውሱ አልን ይላል።
يقول الله سبحانه وتعالى في الآية الأخرى: وإذ نتقنا، رفعنا، وإذ نتقنا فوقكم.
አላህ ስብሓነ ወተዓላ በሌላ አንቀጽ ላይ ይህንኑ ክስተት ሲገልጽ የጡርን ተራራ ነቅለን ከበላያችሁ እንደ ጥላ ሆኖ ባነሳነውና እርሱም በእነርሱ ላይ ወዳቂ መሆኑን ባረጋገጡ ጊዜ አስታውስ፣ የሰጠናችሁን በብርታት ያዙ፣ ትጠነቀቁም ዘንድ በውስጡ ያለውን ተገንዘቡ አልን ይላል። ይህ ተአምር ባይከሰት ኖሮ ሙሳን ለመታዘዝም ሆነ ቃል ኪዳን ለመግባት ዝግጁ አልነበሩም። በዚህም መሰረት ማንኛውንም ከሙሳ የሚተላለፍ ትዕዛዝም ሆነ በተውራት ውስጥ የሚገኝን ሕግ ያለምንም ቅሬታና ተቃውሞ ሊተገብሩ ቃል ገቡ። ተራራው በላያቸው ላይ እንደተንሳፈፈ ይህንን ቃል ኪዳን አስገባቸው። እንደሚጠፉና እንደሚደመሰሱ ባረጋገጡ ጊዜ ቃል ኪዳኑን ተቀበሉ። ይህ አሳፋሪ የሆነ ነገር ነው። ጥጃን ያመልካሉ። ዛቻ ካልወረደባቸው በስተቀር የገቡትንም ቃል ኪዳን አይፈጽሙምን? በግብፅ እነኚህን ሁሉ ተአምራት ተመልክተው ፍንክች የላቸው። እነኚህ ምንድን ናቸው? ይህ እንዴት ያለ በልብ ውስጥ የተቀበረ ክህደት ነው። ሙሳ ዓለይሂ ሰላም ነገደ እስራኤል ከሰሩት ሥራ ከአላህ ስብሓነሁ ወተዓላ ይቅርታን መጠየቅ ፈለገ። እናም ከእነርሱ 70 ሰዎችን መረጠ። እነኚህ 70 ሰዎች ከዚህ በፊት ጥጃውን ከማምለክ ከተቆጠቡት ሰዎች መካከል ናቸው። በመካከል መንገድ ላይ ቆመው ሙሳን ዓለይሂ ሰላም የሚጠብቁ ነበረ። እነኛ ከነገደ እስራኤል የተሻሉት ናቸው። ሙሳ ዓለይሂ ሰላም እነሱን መርጦ ለሶስተኛ ጊዜ ከአላህ ስብሓነሁ ወተዓላ በንግግር ለመገናኘት ይዟቸው ወደ ጡር ተራራ አመራ። አላህ ስብሓነሁ ወተዓላ ወኽታረ ሙሳ ቀውመሁ 70 ረጁለን ሊሚቃቲና፣ ሙሳም ከህዝቦቹ ውስጥ ለቀጠሯችን 70 ሰዎች መረጠ ይላል። ነገደ እስራኤልን ባሉበት ትቷቸው ከነኛ 70 ሰዎች ጋር ወደ ጡር ተራራ አቀና። የጡር ተራራ ላይ ወጡ። የጡር ተራራ ላይ በወጡ ጊዜ የጡር ተራራ ይርገፈገፍ ጀመረ። የመሬት መንቀጥቀጥ ተከሰተና ማለቃችን ነው ሲሉ አሰቡ። የመሬቷ መንቀጥቀጥ ስትጨብጣቸው ሙሳ ዓለይሂ ሰላም رب لو شئت أهلكتهم من قبل وإياي፣ ጌታዬ ሆይ በሻህ ኖሮ ከአሁን በፊት ባጠፋሃቸው ነበር፣ እኔንም ባጠፋኸኝ ነበር አለ። ጌታዬ ሆይ እያለ ይጣራ ጀመረ። አላህ ስብሓነሁ ወተዓላ በእነርሱ ላይ ከባድ ቁጣን ተቆጥቷል። እንዴት እነርሱ ጥጃን ያመልካሉ? እነኚህ 70 ሰዎች ከእነርሱ መካከል የተሻሉ የሚባሉት እንኳ ምንም እንኳ ጥጃውን ባያመልኩትም በመሃል የዋለሉ አቋም ያልወሰኑ ሆነው ቆይተዋል። እናም አላህ ስብሓነሁ ወተዓላ ከባድ ቁጣን በመቆጣቱ ይህ የመሬት መርገፍገፍ እንዲያገኛቸው አደረገ። የመሬቷ መንቀጥቀጥ ስትጨብጣቸው ጌታዬ ሆይ በሻህ ኖሮ ከአሁን በፊት እነርሱን እኔንም ባጠፋህ ነበር አለ።
ጉዳዩ ወደ አንተ ነው። እዚያ ጥጃው ዘንድ እያሉ ልታጠፋቸው ትችል ነበር። እነርሱንም እኔንም ልታጠፋ ትችል ነበር። አቱህሊኩና ቢማ ፈዐለ ሱፈሃኡ ሚና፣ ከኛ መሃል ቂሎች በሰሩት ታጠፋናለህን ሲል ይለማመን ጀመር። እነኛ ጥጃን ያመለኩ ሰዎች በሰሩት ስራ እኛን ታጠፋለህን? እርሷ ፈተናይቱ ያንተ ፈተና እንጂ ሌላ አይደለችም። በእርሷ የምትሻውን ታሳስታለህ፣ የምትሻውንም ታቃናለህ። አንተ ረዳታችን ነህና ለእኛ ምህረት አድርግልን፣ እዘንልንም። አንተም ከመሃሪዎች ሁሉ በላጭ ነህ። ለእኛም በዚች በቅርቢቱ ዓለም መልካሟን በመጨረሻይቱም መልካሟን ጻፍልን፣ እኛ ወደ አንተ ተመለስን ሲል ሙሳ ጌታውን ለመነ። አላህ ስብሓነሁ ወተዓላ ቅጣቴ በእርሱ የምሻውን ሰው እቀጣበታለሁ፣ ችሮታዬም ነገሩን ሁሉ ሰፋች። ለነዚያም ለሚጠነቀቁ ዘካንም ለሚሰጡ ለነዚያም እነሱ በአንቀጾቻችን ለሚያምኑ በእርግጥ እጽፋታለሁ አለ። በዚህን ጊዜ እንቅጥቃጤው ሰከነ። ወደ ተራራው ወጡ። በተራራው ላይ ጉም አንዣበበ። ጉሙ ጥቅጥቅ ያለ ከመሆኑ የተነሳ ማየት አልቻሉ። አያዩም፣ ግን ድምፅን ይሰማሉ። ሙሳ ዓለይሂ ሰላም በኑ እስራኤል ስለሰሩት ነገር አላህን ስብሓነሁ ወተዓላ ይቅርታን ይጠይቅ ጀመረ። እነኛ 70 ሰዎች ደግሞ የሚባለውን ይሰሙ ጀመር። ሙሳ ዓለይሂ ሰላም ባበቃ ጊዜና አላህ ስብሓነሁ ወተዓላ ይቅርታውን በተቀበለው ጊዜ ሙሳ ዓለይሂ ሰላም ወደ እነርሱ ተመለሰ። ሙሳ ዓለይሂ ሰላም ወደ እነርሱ ሲመለስ ሙሳ ሆይ፣ አላህን እንደምንገናኝ ቃል ገብተህልን ነበር። ስለዚህ ለን ኑእሚነ ለከ ሐታ ነረ አላህ ጀህር፣ አላህን በግልጽ እስክናይ ድረስ ላንተ ከቶንም አናምንም አሉት። እነኛ ከነርሱ ውስጥ የበለጡና የተሻሉት ናቸው። እነኛንና እነርሱ የተጣዱበትን ክህደት ተመልከቱ። እኛ በመስማት ብቻ አንብቃቅ፣ አላህን በግልጽ በአይናችን ማየትን እንፈልጋለን አሉት። ሙሳ ዓለይሂ ሰላም አላህን አላህን ፍሩ በማለት አስጠነቀቃቸው። እርሱ ራሱ አላህን በግልጽ ለማየት በጠየቀ ጊዜ በእርሱና በተራራው ምን እንደተከሰተ ይነግራቸው ጀመረ። ግን እነርሱ በጥያቄያቸው ላይ ችክ አሉ። እኛ ወደ በኒ እስራኤል ተመልሰን ሙሳ እውነቱን ነው፣ አላህን በግልጽ አይተነዋል ማለትን እንፈልጋለን አሉት። አላህን በግልጽ እስክናየው ድረስ አናምንልህም፣ አንመለስም አሉት። በዚህ ንግግራቸው አላህ ስብሓነሁ ወተዓላ ታላቅ ቁጣን ተቆጣ። መዓት ወረደችባቸውና ሁላቸውም ሞቱ። ሁላቸውም ሰባዎቹም አለቁ። አንዱ የሌላኛውን ሞት እያየ ነው ያለቁት። ሙሳ ዓለይሂ ሰላም እጅግ ደነገጠ። እርሱ ዘንድ ካሉት ሁሉ የተሻሉት እነኚህ ናቸው። አሁን ወደ በኒ እስራኤል ቢመለስ እነኛ ምርጦቻችን የት ሄዱ ብለው ሊጠይቁት ነው እና አላህ አጠፋቸው ብሎ መልስ ሊሰጥ ነው። እነርሱስ ምርጦቻችን በእንደዚህ መልኩ ካለቁ እኛስ እንዴት እንሆናለን ሊሉ ነው።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
ስለዚህም ሙሳ ዓለይሂ ሰላም በኑ እስራኤል በዚህ ጉዳይ እንዳይፈተኑ እጅግ ሰጋ፣ ፈራ። እናም አላህን ስብሓነሁ ወተዓላ መልሶ መላልሶ ይማጸን ጀመር። ጌታዬ ሆይ፣ ወደ በኒ እስራኤል ብቻዬን አትመልሰኝ፣ ጌታዬ ሆይ እነኚህ የተሻሉት ናቸው እያለ ይማጸን ጀመረ። በችክታ ጠየቀ። ከዚያን አንድ ተአምር ተከሰተች። ثم بعثناكم من بعد موتكم፣ ከዚያንም ከሞታችሁ በኋላ ቀሰቀስናችሁ ይላል።
ሁላቸውም ከሞት ተቀሰቀሱ። ሲቀሰቀሱም እንደዚሁ ከፊላቸው ወደ ከፊላቸው እየተመለከተ ነበረ። ወአንቱም ተንዙሩን፣ እናንተ እየተመለከታችሁ ሳለ ይላል። የተከታተሉ ተአምራትን ተመለከቱ፣ ግን ምንም ጥቅም የለውም። የክፋትንና የመጥፎነትን የመጨረሻ ደረጃ የደረሱ ህዝቦች ናቸው። እነኚህን ሁሉ ተአምራት አይቶ የሚክድ ማን? ይህን ሁሉ መነገራችን እኛ የምናገኛቸውን እንደዚህ ያሉ ህዝቦችን እናውቅ ዘንድ ነው። በኑ እስራኤል በአላህ ነቢይ ይህንን ያደረጉ እኛንስ ምን ያደርጉን ይሆን? የቁርጠኝነት ባለቤት ከሆኑት መልእክተኞች መካከል አንዱ በሆኑት መልእክተኛ ይህን ሁሉ አድርገው ከዚህ በኋላ አማናንና ቃል ኪዳንን ለነሱ የሚሰጥ ማን ነው? እንዴት እናምናቸዋለን? ከነኚህ ሰዎች ስራዎች ካያችሁ ነገር ሁሉ በኋላ ማን ያምናቸዋል? እንዲህ ያለን ነገር ቢያደርግ ምን ትላለህ? አስተውል፣ ተመልከት፣ እወቅ። አላህ ስብሓነሁ ወተዓላ በቁርአን ውስጥ ከ70 ጊዜ በላይ የበኒ እስራኤልን ታሪክ ደጋግሞ የገለጸው ለምንድን ነው? ለምን ይተርክልናል? ይህ ሁሉ እኛ እንደነርሱ መሆን እንደሌለብን እንድናስተውል እንዲሁም የነብያትና የመልእክተኞች ተከታይ ለሆነው ለኛ ያላቸውን ጥላቻ እናውቅ ዘንድ ነው። አላህ ስብሓነሁ ወተዓላ ለተጅደነ አሸደ ናሲ ዐዳወተን ሊለዚነ አመኑ ልየሁደ ወለዚነ አሽረኩ፣ አይሁዶችንና እነዚያን ያጋሩትን ለእነዚያ ላመኑት በጠላትነት ከሰዎች ሁሉ የበረቱ ሆነው በእርግጥ ታገኛለህ ይላል። ከዚህ በኋላ ሙሳ ዓለይሂ ሰላም ከእርሱ ጋር እነኛ 70 ሰዎችን አስከትሎ ተመለሰ። እናም ከእስራኤል ልጆች ጋር ተንቀሳቀሰ። ከዛንም ኢልያ ወደምትባል ከተማ ደረሱ። ኢልያ ዛሬ ቁድስ በመባል የምትጠራዋ ከተማ ነች። የጥንት ስሟ ኢልያ ነው። ቡኻሪ በዘገቡት የመለኮታዊው ራእይ አጀማመር በሚናገረው ሐዲስ ውስጥ ሳሒቡ ኢልያ፣ የኢልያ ባለቤት ይላል። እናም ኢልያ ማለት ቁድስ ነች። ከዚያን ቁድስ ከተማ ደረሱ። ቁድስ የዚያ ክልል ዋና ከተማ ነበረች። የግዙፍ ኃይልና የአምባገነንነት ባለቤት የሆኑ ህዝቦች ያስተዳድሯት ነበር። ቁጥራቸው ብዙ፣ አካላቸው ግዙፍ፣ ኃይላቸው ታላቅ የሆነና አገሮችን በበላይነት ያስተዳድሩ የነበሩ ህዝቦች ናቸው ፐርሺያን። እናም ሙሳ ዓለይሂ ሰላም በኑ እስራኤልን ይዞ ኢልያእን ሊከፍት መጣ። ቁድስን ሊከፍትና አጎራባች ክልሎችን ሊያስተዳድር ዘንድ ነው የመጣው። ወደ ቁድስ ሲደርሱ የኢልያ ሰዎች ለጦርነት ተዘጋጁ። 600,000 ሰዎች ከፊታቸው ተጋርጠዋልና ለጦርነት ከፍተኛ ዝግጅትን ተዘጋጁ። ምሽጎቹን ዘጉባቸው። 600,000 ሰዎች፣ ከፍተኛ ቁጥር ያላቸው ሰዎች ወደ እነርሱ እየመጡ ነው። እነኛ አምባገነኖች ፍርሃት ተሰማቸው። ምሽጎችን ዘጋግተው ለጦርነት ተዘጋጁ። በዚህን ጊዜ ሙሳ ዓለይሂ ሰላም እነኛን በኑ እስራኤልን ቁድስን በግርታ እንዲወሯት ትእዛዝን አስተላለፈላቸው። ግን አልተቀበሉ፣ አልታዘዙም። እኛ ጦርነትን የማናውቅ የአዝመራና የመንጋዎች ባለቤት ነን፣ በባርነት ስር የቆየን ህዝቦች ነን አሉ። አዎ፣ ግብፃውያን 430 ዓመትን በባርነት ስር አቆይተዋቸዋል። 430 ዓመትን አልተዋጋንም፣ ውጊያን አናውቅም እና አሁን ጦርነት ውስጥ እንድንገባ ትፈልጋለህን? እኛ ጦርነትን አናሳምርም ብለው መልስ ሰጡ። በዚህን ጊዜ ሙሳ ዓለይሂ ሰላም ትታዘዙኝም ዘንድ ከናንተ በርግጥ ቃል ኪዳንን ይዣለሁና ታዘዙኝ አላቸው። ስሙኝ፣ እነርሱን በድንገት የወረራችሁ እንደሆነ ባለድል ሆናችሁ ኢልያእን ትከፍታላችሁ፣ የተቀደሰችውን ምድር ሁሉ በበላይነት ታስተዳድራላችሁ አላቸው። አልተቀበሉትም።
ለሁለተኛ ጊዜም ያ ቀውሚ ኡድኹሉ ልአርደ ልሙቀደሰተ አለቲ ከተበ ላሁ ለኩም፣ ህዝቦቼ ሆይ ያችን አላህ ለእናንተ ያደረጋትን የተቀደሰችውን መሬት ግቡ አላቸው። ይህችን አላህ ለእናንተ ጽፏታል፣ ድርሻችሁ ትሆናለች፣ ግቡ። መግባት ብቻ ነው የሚጠበቅባችሁ። ትከፈታለች፣ ወደ ኋላችሁም አታፈግፍጉ፣ ከሳሪዎች ሆናችሁ ትመለሳላችሁና አላቸው። ትእዛዝን አትቃወሙ ትከስራላችሁ ተባሉ። እነርሱም ሙሳ ሆይ በእርሷ ውስጥ ሀያላን ህዝቦች አሉ፣ ከእርሷም እስኪወጡ ድረስ እኛ ፈጽሞ አንገባትም፣ ከእርሷም ቢወጡ እኛ ገቢዎች ነን አሉ። ያለ ጦርነት መውጣት አለባቸው። ከወጡ እንገባለን፣ አላህ ለእናንተ አድርጓታል ብለህ የለም ከሆነ ይውጡልና እኛም እንገባለን አሉ። በዚህን ጊዜ ቃለ ረጁላን ሚን አለዚነ አንዓመ አላሁ ዐለይሂማ፣ ከነዚያ አላህን ከሚፈሩትና አላህ በእነርሱ ላይ ከለገሳቸው የሆኑ ሁለት ሰዎች አሉ ይላል። ለመሆኑ እነኚህ ሁለት ሰዎች እነማን ናቸው? በዚህ ጉዳይ ብዙ ተንታኞች ተሳስተዋል። እነኛ ሁለት ሰዎች ሙሳ እና ሀሩን ናቸው ዐለይሂም ሰላም። ከትንሽ ቆይታ በኋላ ይህንን በተመለከተ ያለውን ማስረጃ እንመለከታለን። ከዚያ በፊት እዚህ አንቀጽ ውስጥ ያለውን እንመልከት። አላህን የሚፈሩ አላህ በእነርሱ ላይ የለገሳቸው ይላል። በምን? በነብይነት ሹመት ለገሳቸው። እና እነኚህ ሁለት ሰዎች ኡድኹሉ ዐለይሂሙል ባብ፣ በሩን ግቡ፣ መግባት ብቻ ነው የሚጠበቅባችሁ። የገባችሁ እንደሆነ ባለድል ትሆናላችሁ። የሚጠበቅባችሁ በሩን መግባት ብቻ ነው። ትልቅ ጦርነት አይጠብቃችሁም። ከያቅጣጫው መውረርንም አይጠበቅባችሁም። በሩን ብቻ በግርታ ግቡ። በሩ ዘንድ የደረሳችሁና የገባችሁ ከሆነ ጦርነቱ አበቃ፣ አለቀ፣ ቀላል ጉዳይ ነው አሏቸው። ኡድኹሉ ዐለይሂሙል ባብ ፈኢዛ ደኸልቱሙህ ፈኢነኩም ጋሊቡን ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን። በሩን ግቡ፣ በገባችሁትም ጊዜ እናንተ አሸናፊዎች ናችሁ፣ ምእመናንም እንደሆናችሁ በአላህ ላይ ተመኩ አሉ። እንዲህ ብለው ሙሳንና ሃሩንን ዐለይሂም ሰላም የታዘዘ አንድም ሰው አልተገኘም። አንድም ሰው አልታዘዘም። እነኛ ሞተው አላህ ሕያው ያደረጋቸው ሰዎች እንኳ አልታዘዙም። የሚገርም ነው። ከነርሱ መልካም የሆነ አንድም ታጣ። ሙሳ ሆይ በውስጧ እስካሉ ድረስ እኛ ፈጽሞ አንገባትም። ስለዚህ ሂድ አንተና ጌታህ ተጋደሉም አሉ። ክፋታቸው የት እንደደረሰ ተመልከቱ። ከነብያት ጋር ያለን አደብ እንዴት ያለ መሆን አለበት። አንዳንድ ሰዎች በነብያት ላይ ድንበርን ያልፋሉ። ስለ ነብያት ሲናገሩ ስለ አንድ ተራ ሰው የሚያወሩ ይመስላሉ። ነብያት ለእነርሱ የተለየ ቦታ አላቸው። አንተ ስለ ነብያት ስትናገር አባትህን ስታናግር ካለ ሁኔታ የበለጠ ቃላትንና ንግግርን የንግግር ዘይቤን መምረጥ አለብህ። እዚህ ላይ በኑ እስራኤል እንዴት ስርዓት እንደጎደላቸው ተመልከቱ። ሂድ አንተና ጌታ ተጋደሉ፣ ኢና ሃሁና ቃዒዱን፣ እኛ እዚህ ተቀማጮች ነን። እስኪ ይህንንና የተከበሩት የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦቹ ረዲየላሁ ዐንሁም ልክ ስለ በድር ጦርነት ባማከሯቸው ጊዜ ያሉትን እስቲ አወዳድሩ፣ ተመልከቱ። በበድር ጦርነት የቁረይሽ ወደዚያ የመምጣት ዜናው ሲደርሳቸው ነብዩ ሰለላሁ ዐለይሂ ወሰለም ሰዎች ሆይ ሐሳባችሁን ግለጹልኝ አሉ። ከዚህ መካከል ኢብኑ መስዑድ ረዲየላሁ ዐንሁ እንደሚናገሩት ሚቅዳድ የተናገረው ንግግር በዚህች ዓለም በሙሉ ልለውጠው የማልፈልገውን አቋም አይቻለው ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ሐሳባችሁን ግለጹ ባሉ ጊዜ ሚቅዳድ ረዲየላሁ ዐንሁ ቆመና በአላህ ይሁንብን፣ እኛ በኑ እስራኤል ለሙሳ ሂድ አንተና ጌታ ተጋደሉ፣ እኛ እዚህ ተቀማጮች ነን እንዳሉት አንልህም። ይልቁንም ሂድ አንተና ጌታ ተጋደሉ፣ እኛም ከእናንተ ጋር ታጋዮች ነን እንላለን እንጂ ሲል ሚቅዳድ ተናገረ። በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችና በሙሳ ዐለይሂ ሰላም ባልደረቦች መካከል ያለውን ልዩነት ተመልከቱ። ታላቅ ልዩነት ነው። እናም በኑ እስራኤል ኢና ሃሁና ቃዒዱን፣ እኛ እዚህ ተቀማጮች ነን አሉ። አንንቀሳቀስ፣ እነርሱ ካልወጡ በስተቀር እኛ በበሩ አንገባም አሉ። በዚህ ጊዜ ሙሳ ዐለይሂ ሰላም ረቢ ኢኒ ላ አምሊኩ ኢላ ነፍሲ ወአኺ፣ ጌታዬ ሆይ እኔ ራሴንና ወንድሜን በቀር ማስገደድ አልችልም አለ። ታዲያ እነኛ አላህ Subhanahu Wa Ta'ala በእነርሱ ላይ የለገሰው ሁለት ሰዎች ማን ናቸው? አሁን አልተረዳንም? ምን ነገሩ ግልጽ ነው። ሙሳና ሃሩን ናቸው ዐለይሂ ሰላም። እኔንና ወንድሜን በቀር ማንንም ማስገደድ አልችልም እያለ ነው። በህዝቦቹ ላይ አላህን ተማጸነ። አሁን ሙሳ ዐለይሂ ሰላም በበኒ እስራኤል ላይ አላህን ለመነ። ይህንን ሁሉ ተአምር ካያችሁ በኋላ እንዴት ታደርጋላችሁን? ፈፍሩቅ በይነና ወበይነ አልቀውም አልፋሲቂን፣ ጌታዬ ሆይ በእኛና በአመፀኞቹም ህዝቦች መካከል ለይ አለ። በእንዲህ መልኩ በህዝቦቹ ላይ አላህን ለመነ። እዚህ ላይ የአላህ ስብሓነሁ ወተዓላ ልዩ ትእዛዝ መጣ። ቃል ፈኢነሃ ሙሐረመቱን ዐለይሂም 40 ሰና የቲሁነ ፊል አርድ፣ እርሷም ያች የተቀደሰችው መሬት በእነርሱ ላይ 40 ዓመት እርም ናት፣ በምድረ በዳ ይንከራተታሉ አለ። ከባድ ውሳኔ ተወሰነባቸው። የትኛውም ህዝብ ይህን ያህል ዓመት በረዘመ ችግር አልተፈተነም። 40 ዓመት የተቀደሰችውን መሬት አይገቡም ተባለ። አሁን እምቢ አሉ አይደለም፣ 40 ዓመት አይገቧትም። እርግጥ ለእነርሱ ተጽፋለች። ይህ ጊዜ ካለቀ በኋላ ይገባሉ። ግን 40 ዓመት በእነርሱ ላይ እርም ሆናለች። በእነዚህ 40 ዓመታት ውስጥ የት ሊሄዱ ነው? መልሱ በምድረ በዳ ይንከራተታሉ፣ ይዋልላሉ። 40 ዓመት። ፈላ ተእሰ ዐለል ቀውሚል ፋሲቂን፣ በአመፀኞችም ህዝቦች ላይ አትዘን አለው። ሙሳ ዐለይሂ ሰላም ከቤተል መቅዲስ እንዲያገሉ አዘዛቸው። መግባት አትፈልጉምና ከዚህ ሂዱ አላቸው። ከዚያ ቦታ ራቁ። ወደ ሌላ መንደር መሄድ ፈለጉ። ዋለሉ። የት ቦታ እንዳሉ እስከማያውቁ ድረስ ተደናገሩ። መንገድ መፈለግን ጀመሩ። አገሪቱን የሚያውቅ መሪ አላቸው። መሪው ይዟቸው ይሄዳል። በጣም ረጅም ጉዞን ይጓዝና ከብዙ ቀናት በኋላ መልሶ መጀመሪያ ወደ ነበረበት ይመልሳቸዋል። ከዚህ በፊት የቆዩበት መሬት ላይ ይመለሳሉ። ሌላ መንገድን ፈልገው ደግሞ ይጓዛል። ዞረው ዞረው እንደገና ጉዞ ወደ ጀመሩበት ስፍራ ይመለሳሉ። 40 ዓመት በዚህ ሁኔታ ላይ ቆዩ እየተንከራተቱ። 40 ዓመት ሙሉ መንከራተትና መዋለል ሆነ። በየጊዜው አንዳቸው ተነስቶ እኔ መንገዱን ላሳያችሁ ይላል፣ እኔ አውቀዋለሁ ይላል። መንገድን ሊመራቸው ጉዞን ይጀምርና ወደ ነበሩበት ይመልሳቸዋል። 40 ዓመት በተወደደችው ፍልስጤም ምድር ተንከራተቱ።
يا رفيق الدرب إني أذكر الفضل وأثني، يا رفيق الدرب إني أذكر الفضل وأثني، إنها لحظات شكر وامتنان لك مني.
በእነኛ 40 ዓመታት መካከል የተንከራተቱ ሲሆን እንዴት መኖርን ቻሉ? ምን ይበሉ ነበር? ምንስ ይጠጣሉ? ጥያቄ ነው። አላህ ስብሓነሁ ወተዓላ በእርግጥ ሊያጠፋቸው አልፈለገም፣ ሊቀጣቸው ነው የፈለገው። በእነዚያ በተንከራተቱባቸው ቆይታዎች የሚጠጡት ነገር መጣላቸው። ውሃን አገኙ። እንዴት? አላህ ስብሓነሁ ወተዓላ ሙሳም ህዝቦቹ ውሃን በጠየቁ ጊዜ መልእክትን አስተላለፍንለት ይላል። ተጠሙ፣ ውሃ ውሃ ብለው ሲጠይቁት አላህ ስብሓነሁ ወተዓላ መልእክትን አስተላለፈለት። አንድሪብ ቢዓሳከ አልሐጀር፣ በበትርህም ድንጋዩን ምታው አለው። ሙሳ ዓለይሂ ሰላም ድንጋዩን ሲመታው ፈንበጀሰት ሚንሁ 12 ዐይና፣ ከእርሱ 12 ምንጮችም ፈለቁ ይላል። በበትሩ ድንጋዩ ሲመታው ተአምር ተከሰተ። ተከታታይ የሆኑ ተአምራት ናቸው። ከድንጋዩ 12 ምንጮች ይፈልቁ ጀመር። እያንዳንዱ ምንጭ በራሱ አቅጣጫ የሚፈስ ሆነ። እነርሱም 12 ጎሳዎች ነገዶች ስለነበሩ አላስባጥ የልጅ ልጆች ናቸው። እነርሱም ከያዕቁብ ልጆች ናቸው። ያዕቁብ ደግሞ ሌላው ስሙ እስራኤል ነው። እና አላህ ቀድ ዓሊመ ኩሉ ኡናሲን መሽረበሁም፣ ሰዎች ሁሉ መጠጫቸውን በእርግጥ አወቁ ይላል። ይህ መጠጣቸው ሆነ። እነርሱ ጉዞን በጀመሩ ጊዜ ውሃው ይቋረጣል።
توقف نبع الماء من الحجر فيحملون
የውሃው ከድንጋዩ መፍለቅ ይቆማል።
نزلوا
አንድ ቦታ ተረጋግቶ ሲቀመጡ ደግሞ እንደገና መፍለቅ ይጀምራል። ይህ ለ40 ዓመታት ያህል መጠጣቸው ነበረ። በበረሃ ውስጥ እየሄዱ ሳለ የፀሐይ ቃጠሎ አገኛቸው። ሙሳ ዓለይሂ ሰላም ጌታውን እንዲለምን ጠየቁት።
موسى عليه السلام أن يدعو
ሙሳ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ለመነና እነርሱ በሚሄዱበት ቦታ ሁሉ ከበላያቸው ዳመና እየተከተላቸው ይሄድ ጀመረ። አላህ ሱብሓነሁ ወተዓላ በእናንተም ላይ ዳመናን አጠለልን ይላል።
كانوا يأكلون
የምግብ ጊዜ በደረሰ ቁጥር አላህ ሱብሓነሁ ወተዓላ 3 ጊዜ ነበር የሚያበላቸው።
الله سبحانه وتعالى يطعم.
ለ40 ዓመታት ያህል ጠዋት፣ ቀንና ማታ የምግብ ሰዓት ሲደርስ የሰልዋ በራሪዎችን ያያሉ።
فجأة يرون
ቁጥረ ብዙ የሆኑ በራሪዎች ይመጣሉ።
وتكون بين
አንዳቸው ያችን በራሪ ይዟት ያርዳታል፣ ከዚያም ይበላታል። ጣዕሙ ደግሞ ሊገለጽ ከሚችለው በላይ እጅግ ጣፋጭ ነው።
وينزل عليهم المن
እንደገናም መን ወለላ ማር ይወርድላቸዋል።
مما قيل فيه
እርሱን በተመለከተ ከተባለው ነገር ውስጥ የሚከተለው ይገኝበታል።
طعمه كالعسل.
መን በዛፍ ላይ የሚወርድ ፈሳሽ ነገር ነው ተብሏል። ጣዕሙ እንደ ማር የሆነ መልኩ ነጭ የነበረና ልክ እንደ ዳቦ ይጋግሩት ነበርም ተብሏል። ከዚያን ወደ ዳቦ ይለወጣል። ይበላሉ፣ ይጠጣሉ፣ ይጠለላሉ።
40 وهم على
በዚህ ሁኔታ 40 ዓመት ቆዩ። በእነዚህ 40 ዓመታት መካከል ብዙ ክስተቶች ተከሰቱ። ከነዚያ ክስተቶች መካከል የላሚቷ ታሪክ ይገኝበታል። ከዕለታት አንድ ቀን ከእንቅልፋቸው ሲነቁ አንድ ከነርሱ መካከል ታላቅ የሆነ ሰው ተገድሎ አገኙት። ማን እንደገደለው አላወቁ።
كبارهم من أعيان
ማን እንደገደለው መመርመርና መፈለግ ጀመሩ።
فما عرفوا
ማን እንደገደለው ሊያውቁ አልቻሉም። ወደ ሙሳ ዓለይሂ ሰላም መጡና ሙሳ ሆይ ይህንን ሰው ማን እንደገደለው ንገረን አሉ። እኔ አላውቅም አላቸው።
قالوا يا موسى
ከአላህ ሱብሓነሁ ወተዓላ መልእክት ካልተላለፈልኝ አላውቅም አለ። በዚህን ጊዜ ይህን ሰው ማን እንደገደለው ጌታህ ይነግረን ዘንድ ጠይቅልን አሉት። ጉዳዩ ታላቅ ነው። ከእነርሱ መካከል ታላቃቸውና ሹማቸው ነው የሞተው። ሙሳ ዓለይሂ ሰላም አላህን ሱብሓነሁ ወተዓላ ደጋግሞ መለመን ጀመረ። ይህን ሰው ማን እንደገደለው ይጠቁማቸው ዘንድ ነው። በዚህም ጊዜ ከአላህ ሱብሓነሁ ወተዓላ መልእክት ተላለፈለት እና ከአላህ ሱብሓነሁ ወተዓላ የተላለፈለትን ነገር ሊነግራቸው ወደ ህዝቦቹ ሄደ። ይህን ሰው ማን እንደገደለው ማወቅን ነው የምትፈልጉትን አላቸው። አዎን አሉ። በዚህን ጊዜ አላህ ላምን እንድታርዱ ያዛችኋል አላቸው። በሙሳ ዓለይሂ ሰላም ላይ ይሳለቁ ጀመረ። ይህን ሰው ማን ነው የገደለው ብለን ለጠየቅንህ ጥያቄ ላምን እረዱ ትለናለህን?
أنت نبي الله تلعب.
ጫወታን ጀመርክ እንዴ አሉት።
አንተ የአላህ መልእክተኛ ሆነህ ታሾፋለህን? ሲሉ በሙሳ ዓለይሂ ሰላም ላይ ይሳለቁበት ጀመር። አተተኺዙና ሁዝዋ፣ መሳለቂያ አድርገህ ትይዘናለህን? አሉት። ሙሳም ዓለይሂ ሰላም አዑዙ ቢላሂ አን አኩነ ሚነል ጃሂሊን፣ ከተሳላቂዎች ከመሆን በአላህ እጠበቃለሁ አለ። በአላህ ትእዛዝ ጫወታ አለን? በአላህ ትእዛዝ እንዴት እቀልዳለሁ? በዚህን ጊዜ ጉዳዩ የምር እንደሆነ ተመለከቱ። እርሱም በትእዛዙ ቁርጠኛ እንደሆነ አስተዋሉ። ግን እነርሱ ይህንን አይፈልጉም። ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ያብራራልን አሉ። ምንም አይነት ላም ቢያርዱ ነገሩ በዚያ ያበቃ ነበረ። ግን ግትርነትና ድርቀት እንዲሁም መንጠራራት ስለነበረባቸው ማድረግ አልፈለጉም። ሙሳ ዓለይሂ ሰላም ቀጥሎ እርሷ ያላረጀች ጥጃም ያልሆነች በዚህ መካከል ልከኛ የሆነች ጊደር ናት ይላችኋል አላቸው። እድሜዋ የገፋ ያረጀችም ያልሆነች እድሜዋ ትንሽ ጥጃም ያልሆነች በዚህ መካከል ነች አላቸው። ፈፍዐሉ ማ ቱእመሩን፣ የምትታዘዙትንም ተግብሩ አላቸው። ጉዳዩ የሚያስቸግር አይደለም። ጉዳዩ አበቃ ማለት ነው። ላምን አላረዱም። ቃሉ ድዑ ለና ረበክ ዩበይን ለና ማ ለውኑሃ قال إنه يقول إنها بقرة صفراء فاقع لونها تسر الناظرين። ለእኛ ጌታህን ጠይቅልን፣ መልኳ ምን እንደሆነ ለእኛ ይግለጽልን አሉ። እርሱ እርሷ መልኳ ደማቅ ተመልካችን የምታስደስት ደማቅ ዳለቻና መልኳ የሚያምር አላቸው። በዚህን ጊዜ እነርሱ ዘንድ ካሉት ላሞች መካከል ይፈልጉ ጀመር። ከላሞች መካከል መልኳ እንዲህ ያለ የሆነች በጣም ብዙ ናቸው። አብዛኞቹ መልካቸው ይስባል። እንደገና ተመለሱና قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا፣ ለእኛ ጌታህን ጠይቅልን፣ እርሷ ምን እንደሆነች ይግለጽልን፣ ከብቶች በእኛ ላይ ተመሳሰሉብን አሉ። ሁላቸውም ዳለቻዎችና መልካቸው የሚያምር ነው። ሁላቸውም እድሜያቸው መካከለኛ ነው። ከዚህ የበለጠ ውስን ገለጻ እንፈልጋለን። ድርቅ ችክ ባሉ ጊዜ አላህ ሱብሓነሁ ወተዓላ አጠበቀባቸው። በዚህ ውስጥ አንድ ሰው በአላህ ሃይማኖት ውስጥ ነገርን አጥብቆ ከአቅሙ በላይ መሆን እንደሌለበት ትምህርት አለበት። ዲን ገር የሆነ ነገር ነው እና ዲንን መተግበር ገር በሆነ መንገድ ነው። ባለመቸጋገር እና ድንበር ባለማለፍ የሚተገበር ነገር ነው ዲን ማለት። እነርሱ በነገራቸው ላይ ጸጉር ስንጠቃ ውስጥ ሲገቡ አላህ ስብሓነሁ ወተዓላ አጠበቀባቸው። ከዚያን إنها بقرة لا ذلول تثير الأرض ولا تسقي الحرث፣ እርሷ ያልተገራች ምድርን በማረስ የማታስነሳ ነች፣ ለእርሻ ጥቅም ላይ ያልዋለች እርሻንም የማታጠጣ የሆነች ላም ነች ተባሉ። እርሻን ለማጠጣት ያልተገለገሉባት ማለት ነው። ሙሰለመቱን ላ ሽየተ ፊሃ፣ የተጠበቀች ልዩ ምልክት የሌለባት ከነውር የነጻች ነች ይላችኋል አላቸው። በስራ ላይ የተጠመደች ላም አይደለች፣ የተተወች ነፃ የሆነች ላም፣ ምንም ነውር እና ልዩ ምልክት የሌለባት የሆነች ላም እንዲህ አይነት ተባሉ። አንድ ከብት ዳለቻ ሆኖ በአካሉ ላይ የተለያየ ምልክት ሊኖረው ይችላል። አንድ ቦታ ነጭ፣ ሌላ ቦታ ደግሞ ጥቁር ሊኖር ይችላል። እንደዚህ ያለችዋን ላም ይፈልጉ ጀመር። ፈልገው ፈልገው አንድ የቲም ወላጅ አልባ ልጅ ዘንድ እንጂ አላገኟት። እንዲህ ያለችዋን ላም የነበረው እርሱ ብቻ ነበር። አንድ ነገሩን ያውቅ የነበረ ሰው ወደ እርሱ ዘንድ ሄደና እርሷን ፈልገው ጥያቄን ካቀረቡልህ ትልቅ ዋጋን ጠይቃቸዋል።